ጥሩ ነው። እንመለሳለን። ጤና ይስጥልኝ አድማጫችን።
እኔ ግርማ ባልቻ እባላለሁ።
መልካም። ከየት ነው የሚደውሉልን?
ከየት ነው? ሬዲዮን ቢቀንሱልን ቢዘጉት ጥሩ ነው ለመደማመጥ።
እሺ።
ሬዲዮን ይዝጉልን ከይቅርታ ጋር።
እሺ፣ ከአዳማ ነው የምደውልልህ።
እሺ፣ ሀሳቡትን ይቀጥሉ አቶ ግርማ።
ወደ 34 አመት አካባቢ ነው የሾፈርኩኝ።
መልካም።
አሁን ሹፍርና በመጥላቴ የተነሳ ሐምሌ 15 ቀን ልክ እንደ እግር ኳሶቹ ኳሶች ጫማቸውን ሲሰቅሉ እኔም መንጃ ፈቃዴን ሊሰቅል ነው።
ሐምሌ 25 በቀጠሮ ማለት ነው።
ያለው እያደረግኩ ነው።
በቀጣዩ ሐምሌ 15 ነው።
ሐምሌ 15 በቃ 70 ዓመትን ስለሚያከብር ጭራሽ ሹፍርና በአሁኑ ወቅት የሚጠላ ነው የሆነው። ሰው ያለ ችሎታው ያለ ሕጉ እየሄደ ወንድሙ ላይ የሚፈርድበት እህቱ ላይ የሚፈርድበት ስለሆነ በዚህ ምክንያት ሹፍርና ጠልቻለሁ።
ስለዚህ መንጃ ፈቃዴን ልሰቅል ነው እያሉ ነው።
መንጃ ፈቃዴን ልሰቅል ነው።
30
ድንገት ፈቃደኛ ከሆናችሁ ግብዣው ላይ ትጋበዛላችሁ።
መልካም ነው። እሺ፣ እንግዲህ መጀመሪያ ሰው ይመስሉኛል እርስዎ እንደዚህ በዚህ ጉዳይ ጫማ እንሰቅላለን፣ በር እንሰቅላለን ነው የምንሰማውና እንደው በዚህ ይህን ሁሉ ዓመት ሲያሽከረክሩ የገጠመውት ነገር አለ ከመኪና ጋር ተያይዞ?
እኔ ገጠመኝ አንዴ በ92 ድሬዳዋ እንትን ብዬ መሪ እየቆለፈ እየነገርኳቸው ደርሰን አሉኝ። በጦርነቱ ወቅት ነው። የመንግስት መኪና ነው። አይደርስም ስላቸው እንደምንም ደርሰና ውጥረት ላይ ናዩ ስመጣ ቀርሳ አካባቢ ተገልብጦ የለም ምን ያለው ይሄ ትዝ ይለኛል።
ጉዳት ደረሰ?
መኪና ላይ ጉዳት ደርሰዋል። እኔ በዩኤንም ከዚህ በኢትዮጵያ መኪና ይዘን ወደ ሩዋንዳ ወደ 8 አፍሪካ ሀገር ዞረን የሰራን አንድ 30 የኢትዮጵያ መኪኖች ነበሩ። ከዛ ሁሉ በሰላም ተመልሰን ከድሬዳዋ ስወጣ መኪና ተገለበጠ። እኔም ረዳቴም ሰላም ወጣን። ይህን ብቻ አውቀዋለሁ።
እየተናገሩ ነው። እሱ የሚስተካከል መኪና መሪው እየቆለፈ ነው። መሪ የቆለፈ መኪና ደግሞ ምን ሊሆን ይችላል? መኪናው አይታዘዝም ማለት ነው። መኪናው በፈለገው መንገድ ነው የሚሄደው። የሚያዘው ኃይል የለም ማለት ነው። ስለዚህ ይሄ መስተካከል ነበረበት። እርሱም ደግሞ ቢያንስ እናንተ ለመትረፋችሁ የተወሰነ ቴክኒክ ነገር ተጠቅመዋል ብዬ አስባለሁ እንጂ መኪናው መሪ ከቆለፈ እጅግ በጣም የከፋ አደጋ ነው። ተገለባብጦ ተገለባብጦ ነው መኪናው የሚሄደው፣ roll እየሰራ ነው የሚሄደውና ለማንኛውም እንኳን ተረፉ፣ እንኳን ለዚህ ቀን አበቃዎት። በሰላምና በጤና እንድናገኘዎት እንፈልጋለን። እርሱን ያሰጋዎት አንዳንድ ዋልጌ አሽከርካሪዎች ወይም ደግሞ በህገወጥ መንገድ መንጃ ፈቃድ የሚይዙ ሰዎች መንገድ ላይ ከስርዓት ውጭ የሚያደርጉት እንቅስቃሴ አሳቆኛልና ከዚህ ሁሉ ነጻ በሆን መልካም ነው እንዳሉት ሁሉ በመንገድ ላይ ነው እንግዲህ እርስዎ እግረኛ ኑት። ከዚህ በኋላ መንገድ ላይም ተገቢውን ጥንቃቄ በማድረግ ህይወትን ማቆየት ተገቢ ነው። ስለደወሉ ከልብ አመሰግናለሁ። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።
አዲስ አውቶሞቲቭ ከኤፍኤም አዲስ 97.1 መንጃ ፈቃዴ ልሰቅል ነው የሚል ነው። 30 እንግዲህ ከ34 ዓመት ያሽከረከሩ ሾፌር አንድ ጊዜ ብቻ አደጋ ደርሶባቸዋል። እሱንም እየተናገሩ ነው ሄደውና እንደ ምን ያህሎቻችን አሽከርካሪዎች ይህን እናስበዋለን? በተለይ በክረምት የሚደረጉ የመስክ ስምሪቶች ልዩ ጥንቃቄ የሚፈልጉ ናቸውና ከቴክኒክ ብቃት ጋር ተያይዞ የአካልና የመንፈስ ዝግጁነት የሚፈልጋል። ማሽከርከር ልዩ ልዩ ክህሎት የሚፈልግ ነው። የአእምሮ ዝግጁነት ከሰውነት ብቃት ጋር ቅልጥፍና ጋር የሚፈልግ ስለሆነ በዚህ መኪና የምታሽከረክሩ ሰዎች የቱ ጋ ናችሁ ብለን እንጠይቃችኋለን። በያላችሁበት እንድትነጋገሩ እንፈልጋለን።